ከነበሩ እህቶቿን ማቅረብ አለባት። እና እህቷን ደግሞ አንዷ ወጥታ እዛ ፖሊስ ጣቢያ መስክራ ነበር አሉ። ያልሆነ ነገር ነው የተናገረችው። እሱን አልደፈረም፣ እሱ አይደለም የደፈራት፣ ወድቃ ነው የሞተችው ልጅቱ ብላ መስክራለች አሉ። የዚች የአበቄለሽ እህት፣ አበቄለሽ ነው ስሟ እንደዛ መሰለኝ። የእሷ እህት፣ የህፃኗ አክስት ማለት ነው። እሱ አልደፈራትም፣ ወድቃ ነው የሞተችው ልጅቱ ብላ መስክራለች። ከዛ ወዲህ እችን ልጅ እዚህ ቤት ማየት አልፈልግም አይኗን ብላ ልጅቷን አብራ ሰዳታለች አሉ፣ ወደ ገጠር ማለት ነው። እና ወደ ሀገሯ ሰዳታለች። እንግዲህ የጎንደር ልጅ መሰለችኝ እና እሷን ሰዳታለች፣ የለችም። ምክንያቱም ስለመሰከረች ሀሰት ነው፣ በሀሰት ነው ባሌ የታሰረው ያለምንም ወንጀል። ግራ ገባን፣ የምር እኛ ግራ ገባን። እኛ ፍትህ ነው የምንፈልገው። ያም ሆነ ይሄ ለዚች ለህፃን ልጅ ፍትህ ነው የምንጠይቀው ማለት ነው። እና የምር እንዴት ነው እኮ ግራ ገባን እውነት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ነው ያለሁላችሁ። ደህና ነኝ አልሐምዱሊላ። እንደው የምር እንደው ዞር ዞር ስል ማለት ነው የሆነ አገርኛ ሚዲያ የሚባል ላይ ተለቃለች ዛሬ ደግሞ ማለት ነው። ሴትይቱ አገርኛ የሆነ በክራንች የሚሄድ ሰውዬ ነው እዛ interview እያደረጋት ያለውና እዛ የወደቀችበትን ራሱ ወስዳ ማለት ነው ሰውየውን ሱብሃንአላህ ነጠላዋን አስራ ነጠላዋ ላይ፣ ኧረ ሴትዮዋ ግን አይምሮ ያለቋል እውነት ለመናገር ማለት ነው። የዚህ የገዳዩ ሚስት ማለት ነው። እንትን ዥዋዥዌ ድሮ እኛ እንግዲህ ስንጫወት አላየችውም የገጠር ሁሉም እናውቃለን ወየቦታው ማለት ነው። እና ነጠላዋን አሰረችና እዛ ላይ ነጠላዋን ቁጭ ብላ ዥዋዥዌ ትላለች። እንደዚህ ስትል ነው የወደቀችው። ልክ በቦታው እንዳለች አስመስላ ሱብሃን። ከዛ እንደዚህ አላት፣ ነበርሽ አንቺ ግን አላት። የለሁም ሲሉኝ ሰምቼ ነው እንጂ። እና ይቺ ልጅ አላት ከዚህ ላይ እንኳን ዥዋዥዌ ብላ ብትወድቅ ኖሮ ይሄ ድንጋይ አናቷን ብሎ ለሁለት ይከፍላት ነበረ። ድንጋይ አለ ፊት ለፊቷ ድንጋይ አለ ማለት ነው፣ ዥዋዥዌ የምትልበት ቦታ ላይ። ይቺ ልጅ ራሷ አልደማ አልተፈነከተች፣ ግን የሐኪም መረጃው የሚያሳየው ተደፍራ ነው፣ ተገላ ነው። ከታች ያለው ሰውነቷ ነው ተዘልዝላ የሞተችው እንጂ ድንግል እንትን ምንድን ነው እሱ ጭንቅላቷ ምንም አይነት ፍንክት የለበትም ብሎ አላት። ድንግጥ አለች። ምን ትመልስ? የውሸት ነገር ስታወራ የጉሮሯን ይዛታል። ወላሂ ነው የምላችሁ። እና እኔ አሁን እቺ ሴትዮ መቼም ያው interview የምታደርጓት ሰዎች ማለት ነው የቪዲዮ ላይ ደርሳቸውም ይችላል በአጋጣሚ አይታወቅም። እና የውሃ ሚዲያ ላይ ከሆነ ሌላ ሌላዎች ሚዲያ ላይ ቀርባለች እቺ አበቄለሽ ማለት ነው። ጠይቋት፣ እህቶቿን ታቅርብና ትክክለኛውን መረጃ ይስጡ እህቶቹ። የእውነት ትክክለኛውን መረጃ እንፈልጋለን እኛም ማለት ነው። እኛም ተወዛገብን አሁን ደርሰን ማለት ነው። እና እውነትን ፈራጅ ብቻ አንድ አላህ ነው። ሆኖም ግን የልጅሽን ደም አላህ ያውጣልሽ። እኔ የምልሽ የለኝም። እሱ ያው እዛ ህግ ምንድን ነው ህግ ጥላ ስር ቢሆንም ይበላል ይጠጣል። አንቺ ግን ዘላለምሽን አንጀትሽ እያረረ ትኖሪያለሽ ማለት ነው። ግን እኔ አለች የእውነት እምዬ እምላለሁ ሶስቱንም ልጆችን ያሳጣኝ አለች። ወላሂ እንደው ስሟት እዚህ አጉራሽ ሚዲያ የሚባል አገርኛ ሚዲያ የሚባል ሰውዬ ሚዲያ ላይ ማለት ነው። ሶስቱንም ልጆችን ያሳጣኝ፣ ባሌ አልገደላትም፣ ባሌ አልደፈራትም። በቃ እኔ ባሌ ከደፈራት ሶስቱንም ልጆችን ያሳጣኝ። እና ታዲያ ይህች ሴትዮ እንደዚህ የምትምለው እንዴት ነው ነገሩ? ምንም ግራ ተጋባው ማለት ነው። የምሬን ነው የምላችሁ፣ ግራ ተጋባው ማለት ሰው በልጆቹ ይምላል እንዴ? ምን አይነት ቀጣፊ ናት? ፈጣሪ ትዕግስቱን ስጠኝ። እንዴ ሶስቱንም ልጆቼ እንደው ያሳጣኝ አለች። በጭራሽ ባሌ አለች። ባሌ ስነ ስርዓት ያለው ለሰው ክብር ያለው ልጅ ከጥሩ ቤተሰብ የመጣ ለሰው በቃ ሁሉን ነገር እንትን የሚል ሰው አክባሪ ባሌ ነው። እና እሷ በዚህ መልኩ አይደለም ጌችን የምታውቀው የነበረው። አበቄለሽ ከኛ ጋር 2 ዓመት ተቀምጣለች እዚህ ግቢ ውስጥ አንድም ቀን ጋር ሰላም ተተባብለን አናውቅም። በቃ ሰው አክባሪ ነው፣ ለሰው ፍቅር የሚሰጥ ነው። በእንደዚህ አይነት ደረጃ ስሙን ላጠፋችሁ በጣም አዝኛለሁ። እንዴ የምሬን ነው የምላችሁ። እኛም ግራ ተጋባን አሁን ላይ ማለት ነው። እና እጃ አበቄለሽ ተብዬዋ እንግዲህ የህፃኗ እናት ማለት ነው። የምር እህቶችሽን አቅርቢ፣ እህቶችሽን አቅርቢና እውነቱን ይናገሩ። እህቶችሽን ለመሸሸግሻቸው አንቺስ አውጪና ይናገሩ ማለት ነው። እቺ የገዳዩ ሚስት የዘመዶቿን አምጥታ የለ እንዴ? ከገጠር ሰብስባቸው አምጥታ ይሆን እዛው ከባህር ዳር አምጥታቸውን አላውቅም። ሶስት ሰዎች ይኸው ተመሰክራለች። ህፃኗ አንዷ ላሐውለ ወላ ቁወተ ኢላ ቢላህ።
አንዷ ምን አለች መሰላችሁ? አብራት ያለችው እንግዲህ እሷ ነች ያመጣቻቸው የገዳዩ ሚስት ሶስት ሰዎች አመታለች፣ ሴቶች ናቸው። እና ምንም አይነት አለች፣ ምንም አይነት ደምም አልደማችም፣ ምንም አይነት አሸዋም አፏ ውስጥ አልተከተተም፣ ምንም አይነት የለም። ግን አፏ ትንጥዬ እንደዚህ አፏ ከፈት ብሏል። ከዛ እምነት ቀባናት። ከዛ ውጪ ልጅቱ ወድቃ ነው የሞተችው እንጂ ማንም አልነካትም ብላ እየመሰከረች ነው ማለት ነው። እና አስገድደዋቸው ነው የሚመስለኝ ሰዎቹ እንደው በቃ ይሆናል አይደለ? እንደዚህ ኩምስስ ብለው ነው ቁጭ ያሉት። ራሱ አስፈራርተዋቸው መስክሩ ብለዋቸው ይሆን አላው አለ። እኔ የምር ግራ ገባኝ። ማለት ህፃኗ ሞታለች። እሷ ሁነተኛ ቦታ ነው ያለችው ህፃኗ ማለት ነው። እና እኛ ምድር ላይ ያለነው ግን በኃጢአት የተሞላንን ግን እውነቱ እንዲወጣልን የምንፈልገው ማለት ነው። የምሬን ነው የምላችሁ። እውነቱን አላህ ያውጣላት፣ ደሟንም አላህ ያውጣላት። የዚችን ህፃን ልጅ ምንም የማታውቅ ህፃን ልጅ ወድቃም ሞተች፣ ሰውየውም ደፈራት። እኛ በቦታው የለንም። ያው ቪዲዮ ተሰራጭቷል። በእርግጥም አላህ የልጅሽን ደም አላህ ያውጣልሽ። ነገር ግን እህቶችሽን አቅርቢያቸው፣ interview ም ላይ ሆነ ፖሊስ ጣቢያም ሆነ ሄደው ይመስክሩ ማለት ነው። ለምን ሸሸግሽ አንቺ እህቶችሽን? በቃ እውነቱን ይናገሩ እንዴ። ልጆችን ይንሳኝ አለች እችኛውማ፣ ሶስቱንም ልጆችን ይንሳኝ አለች። ባሌ በጭራሽ እንደዚህ አያደርግም፣ እንደዚህ የሚያደርግ ሰው አይደለም። እኔና ጌች ከተጋባን 11 አመታችን ነው። በፍቅር ነው የምንኖረው። ምንም አይነት እንከን የለበትም። ሰው አክባሪ፣ ለቤቱ ለውጭውም ሰው አክባሪ ነው። ጌች እንደዚህ አይነት ነገር የለም። ግን ጌች ጌች ስትል እናንተዬ አንገጃ ቆይታለች ልበልሽ እንደው እና ግራ ገባችን። የምሬን ነው መላችሁ እንዴ። ማለት አሁን ሰውየው ራሱ በቃ እየጠየቃት ነው። አናደደችው መጨረሻ ላይ ማለት አንቺ ልክ እኮ በቦታው እንዳለሽ ነው የምታወሪው አላት። የለውም ሲሉኝ ሰምቼ ነው ሲሉኝ ሰምቼ ነው የሚባል ነገር ደግሞ የለም። እንደዚህ አይነት ነገር ላይ በአይን እንኳን አይተሽ ነው እንጂ አሉኝ ብሎ ወሬ የለም ሲጀመር ማለት ነው። እና አላህ እንደው የዚችን የሕፃን ልጅ ደም ያውጣላት። እኔ የምልሽ ነገር የለም፣ ፈጣሪ ደሟን ያውጣላት።